ዛሬ አንድ የገረመኝ ነገር ልንገራችሁ። ገርሞኝ ሳይሆን አቃጥሎኝ ነው ውስጤ ገብቶ። አንድ ሰው ይሄንን የሞተ ህዝብ እያየ እንዴት ብሎ ነው ፍትህ ከመጠየቁ በፊት ያ ሰው ምንድን ነው ብሎ የሚጠይቀው? በስንት እንደተከፋፈለን ታውቃላችሁ? የሞተውን ህዝብ እያዩ ምንድን ነው ብሎ ይጠይቃሉ። ያ የሞተው ሰው ምንድን ነው? ሰው ነው። ምንድን ነው? የት ነው? ኢትዮጵያ ውስጥ ነው። ምንድን ነው ብሎ ይጠይቃሉ። አማራ ነው፣ ኦሮሞ ነው፣ ትግሬ ነው፣ ኢትዮጵያዊ ነው፣ ሙስሊም ነው፣ ክርስቲያን ነው ይላሉ። ሙስሊምም ሆነ ክርስቲያን ፍትህ ጠይቁለት። መጠየቁስ ምን አመጣው? ምንም ትርፍ አያመጣም። እንደዛ አትፈትፍቱ፣ ዘረኛ አትሆኑ። ኢትዮጵያዊ ነው። ይብቃችሁ፣ ይብቃን ዘረኝነት። እንዴ ሰው እየሞተ እያያችሁ፣ ያለቀ እያያችሁ አባት የላችሁ፣ እናት የላችሁ፣ እህት የላችሁ፣ ወንድምስ የላችሁ። እኛ ስደት ቢኖርም እንኳን አባት አለን፣ እናት፣ እህት፣ ወንድሞች አሉን እኮ። ለምንድን ነው እንደዛ ብላችሁ የሚጠይቁት? ፍትህ ጠይቁ ስትባሉ ኦሮሞ ነው፣ ትግሬ ነው፣ አማራ ነው። ለምን አስፈለገ እንዴ? ሙስሊም ነው፣ ክርስቲያን ነው፣ እርስ በራሳችሁ ለምንድን ነው የምትነጣጥሉት? ኢትዮጵያዊ ነው። ለምን እንደዚህ ብለን አንወስደውም? ምን ይቀነስብናል? ፍቅርስ ብናመጣ ይሄ ሁሉ ህዝብ ያልቅ ነበረ? ይሄ ሁሉ ህዝብ የሚያልቀው እኮ በእኛ ምክንያት ነው። እኛ በሚነጣጥለው አንድ ቦታ ከአንድ ቦታ ረብሻ ሲወጣ አማራ ነው፣ ኦሮሞ ነው፣ ትግሬ ነው እያልን እኮ ነው እርስ በራሳችን የምናራሪቀው። እራሳችን ምን አብይ down እንላለን። አብይ እኮ አይደለም፣ አብይ እኮ አይደለም ይሄንን አመጣው፣ እርስ በራሳችን ነው። አብይ ምን ያርገን እንዴ? አብይ ምን ያርገን? ስንት አይነት ጭንቅላት ያለው ህዝብ ነው ያለው። ስንት አይነት እሱ እኮ እንደኛ ነው። አንድ አይምሮ፣ አንድ አይን፣ አንድ እጅ፣ አንድ እግር ያለው ለአብይ ማለት ነው። እንዴት ነው የምታስቡት? እኔ ለአብይ ጠበቃ ነሽ ወይ አይደለም እንድትሉኝ አልፈልግም። እኔ ህዝቤ ወይ አንድ እንሆን ነው እንዴ? ምን ሆናችሁ ነው? ምን ሆነን ነው? የት ነው ያለ ነው? መች ነው ኢትዮጵያ ሰላም የምትፈጠረው? መች ነው ዘረኝነት፣ ሃይማኖት፣ ግለኝነት የምናመጣው? ምንተው መች ነው?
እቺ መልእክቴን ለጠቅላይ ሚኒስትራችን ለአቢቹ አድርሱልኝ። አቢቹ፣ አሁን ካለንበት ግፍ፣ አሁን ካለንበት ምስቁልቁል ካለ ህይወት የምትወጣበትን የምንወጣበትን መፍትሄ ይዤ መጥቻለሁ። ምንድነው እሱ? እስልምናን ተቀበል፣ ላኢላሃ ኢለላህ በል፣ ነፃ ትወጣለህ፣ ህዝቦችህንም ነፃ ታወጣለህ፣ በዱንያም በአኺራም ተወዳጅነትን ታተርፋለህ። ምክንያቱም እስልምና በእዝነት በፍትሃዊ ስለሚያዝ አንተ እስልምናን ተቀብለህ አዛኝና ፍትሃዊ መሪ ከሆንክ በዱንያም በአኺራም ነፃ ትወጣለህ። ስለዚህ አሁን ካለንበት ግፍ ለመውጣት ላኢላሃ ኢለላህ በል፣ የላኢላሃ ኢለላህን አስተምሮት ተግባራዊ አድርግ። ያኔ አንተም ህዝቦችህም ካሉበት ምስቁልቁል ካለ ህይወት ይወጣሉ ማለት ነው። መፍትሄው ይህና ይሄ ብቻ ነው። ካልሆነ በዝኛው ጦርነት በዚህ ሞት ሁሌ መሰማቱ ዋጋ ያስከፍላልና ላኢላሃ ኢለላህ በል፣ ነፃ ትወጣለህ።
ሌላን ዜጋ አክብራችሁ ወዳችሁ እየኖራችሁ የአገራችሁ ሕዝብ ክልል ለክልል ብሔር ለብሔር እንዳይተዛዘን፣ እንዳይዋደድ፣ እንዳይረዳዳ ቁጭ ብላችሁ ትሰራላችሁ። በቃችሁ። እልቂት እየፈጠራችሁ ነው። ይቺ ምላስ ታሳርዳለች ታድናለችም። እባካችሁ ለነፍሳችሁ ስትሉ በቃችሁ። ከሰራችሁ መልካም ነገር ስሩ። ካስተላለፋችሁ ሰው ሰላም የሚሆንበትን፣ የሚተዛዘንበትን፣ የሚዋደድበትን አስተላልፉ። አገሬ ሕዝብ ያለበት ችግር ይበቃዋል። እባካችሁ በቃችሁ፣ በቃችሁ። እናንተም ሟች ናችሁና። ልብ ብለህ ስማኝ፣ ልብ ብለሽ ስሚኝ። እዚህ ስራ ላይ ቀን ከሌሊት ቁጭ ብላችሁ እናንተ የተመቸ ሀገር ላይ እየኖራችሁ ውሻ የሚከበርበት ሌላን ዜጋ አክብራችሁ ወዳችሁ እየኖራችሁ የአገራችሁ ሕዝብ
በነገራችን ላይ ቃላትን አሸብርቆና አሳምሮ የሀዘን መግለጫ ቪዲዮ መስራት እናንተ ከምታስቡት በላይ በጣም ቀላል ነው። ከባዱ ይሄ ነገር በጋራ በቃ የምንልበት ቀን፣ ከእንቅልፋችን የምንነቃበት ቀን መቼ ነው? የሰው ልጅ በሽታውን እያወቀ መድኃኒቱን በእጅ ሆኖ ሞትን ከመረጠ ከሞት በላይ እኮ አስተማሪ ነገር የለም። ከወራት በፊት እኮ እዚሁ ክልል ላይ እንደዚያ ችግር ተፈጥሮ እኮ ወተን ቪዲዮ ሰርተናል። እኔ ለምሳሌ ከ700,000 ሰው በላይ ያየው ቪዲዮ ወደ 20,000 like ይዞ ተቀምጧል። ለውጡ ምንድን ነው? ምን ተጠቀምኩ? ምንም። ምክንያቱም አውግዘን ተመለስን እንጂ ይሄ ነገር solve የሚደረግበትን ነገር ስላልሰራንበት ድጋሜ ይሄ ነገር ተፈጠረ። የሆነ ክልል ሰው ሞተ ሲባል ሙስሊም ነው፣ ክርስቲያን ነው፣ አማራ ነው፣ ኦሮሞ ነው፣ ሰው ነው። ያንን ከመጠየቃችን በፊት ሰው ነው እንዴ። የእኔ ሰው የሆነ ክልል ላይ ከሞተ የእኔ ብቻ አይደለም እኮ፣ ያ ሰው እኮ ሩህ ነው። ስለ ህይወቱ እኮ ነው የምጮኸው። ወጥተህ ስላወገዝክ ብቻ ሳይሆን ይሄ ችግር solve የሚደረግበትን ነገር የምንፈጥረው መቼ ነው? ጭራሽ እኛ እኮ ልዩነትን እያሰፋን ያለ ነው። እኛ በምናሳየው፣ እኛ በምናደርገው የልዩነት ጠረፍ በማስፋቱ ዙሪያ ላይ ዋጋ እየከፈለ ያለው ሌላ ነው። እገሌ ክልል ያንተ ሰው ሞት አይደለም፣ ተነስ፣ እዛ ጋ የሞተ ያንተ ወገን ነው። አስታጣቂው እኛ፣ push አድራጊው እኛ፣ አበረታችው እኛ፣ ሟቹ እነሱ። ልዩነት እስካልጠበበ ድረስ ይሄ ነገር በቃችሁ የሚለን ሌላ ሰው የለም፣ ማብቂያውም የለም። ትላንትና እዛ ጋር የተንኳኳ ቤት ነገ እኔ ቤትም ቀጥ ብሎ ይመጣል። ዛሬ ሰላም መሆናችሁ ናችሁ። ልዩነቱ ላይ እንስራ። ልዩነቱን የማጥበቡ ላይ፣ ይሄ ነገር በቃ የምንልበት ላይ፣ ሞታቸውን ብቻ ጠብቀን እየወጣን ማልቀስ የምናቆምበት ቀን ቅርብ መሆን አለበት። ሲሞቱ ብቻ መተ ማልቀስ፣ አንዱ ላይ ጣት መቀሰር ምን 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 ይጠቀማሉ? የሄደው እኮ ሄዷል። እሱም ደግሞ ሳያንሳችሁ እዛ ጋር ለሞተው ድምፅ ለመሆን መታችሁ ለቀጣዩ ህይወት ለማጥፊያ የሚሆን ቃል ጥላችሁ ታልፋላችሁ። እዛ ጋር የሞተው የአኺራ ወንድማችሁ አልነበረ? እዚህ ጋር ላለው እሳ ምን ነው? አማራ ስለሆነ ነው፣ ኦሮሞ ስለሆነ ነው ትላለ። ሙስሊም አንድ የሚያደርገው ቅዱስ ቁርአን እንጂ ዘሩ፣ ብሔሩ፣ ቋንቋ ልዩነቱ አይደለም። አንድ የሚያደርገን የአላህ ኪታብ ነው። እዚህ ጋር መተሽ፣ እዚህ ጋር መተህ ለነዛ ድምፅ ለመሆን የሃይማኖትን ጦርነት የሚጭር ቃላት ጥለህ ማለፍ ምን ይሉታል? አንዳንዶቻችሁ በተለይ ይሄንን አጀንዳ አሰፍስፋችሁ የምትጠብቁት ነው የምትመስሉት። ችግሮችን አጥብባችሁ ችግሮችን ለመፍታት ሳይሆን ጥረት የምታደርጉት ነገሮች የሚባባሱበትን ነገር፣ ለአንዱ ፍትህ ለመስጠት፣ ለአንዱ ድምፅ ለመሆን ለሌላ ጦርነት የሚያመቻች፣ ለሌላ ጦርነት የሚገፋፋ ቃል ጥለህ ካለፍክ ይሄ ነገር እንዲበርድ ፍላጎቱ የለህም የለሽም ማለት ነው። አንድን ነገር ስናወግዝ በስህተቱ ብቻ፣ ስህተት ነው አይደል? ያንተም ሰው ያድርግ የኔም ሰው ያድርግ። ስህተትን የማውገዝ የሁሉም ሰው ግዴታ ነው። የእነዚህ ሰዎች ህይወት አለፈ። እንደ ሙስሊም የአኺራ ደሞቼ ናቸው። በላኢላሃ ኢለላህ የሚያስተሳስረኝ ቁዋ አለኝ ከነሱ ጋር። አጥቻቸዋለሁ። መጥቼ ጣት ልቀስር?
ፍትህ ለወለጋ ሙስሊሞች፣ ፍትህ በግፍ ለሚያልቁ ሙስሊሞች፣ ፍትህ በድንገት ባላሰቡበት መስጂድ ላይ ገብቶ ለሚጨፈጨፉት ሙስሊም እህት ወንድሞቻችን ፍትህ፣ ፍትህ፣ ዛሬም ነገም ፍትህ እንጠይቃለን። ፍትህ የምንጠይቀው ከአላህ ሱብሓነሁ ወተዓላ። የሰው ልጅ ሁሌም ፍትህ ይጠይቃል። ብዙም share ያገኛል፣ ብዙም follow ይገኛል፣ ብዙ ነገር ይገኛል። ነገር ግን ፍትህ ከሰው ልጅ አይገኝም። ፍትህ የሚገኘው ከአንድ አላህ ሱብሓነሁ ወተዓላ ብቻ ነው። ይህን ለማድረግ ዱዓ በማድረግ ሁላችንም የበኩላችን መወጣት አለብን። ፍትህ ወደ አላህ መለመን አለብን። ፍትህ አብይን አይደለም መለመን ያለብን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላ። ዛሬ ለወለጋ ሙስሊሞች ፍትህ እንጠይቃለን። ባለን ሀቂም ሁላችንም ፍትህ መጠየቅ አለብን። ፍትህ የምንጠይቀው ደግሞ አንድ አላህ ሱብሃነሁ ወተዓላ። የሰው ልጅ ፍትህ ቢጠየቅ ፍትህ አያመጣም። አላህ ግን ፍትህ ሊሰጠን ይችላል። ወደ አላህ ሁላችንም ጸሎት ማድረግ አለብን። አላህን ፍትህ እንጠይቀው። ሁላችንም ፍትህ መጠየቅ አለብን። ፍትህ የሚገኘው በሰው ሳይሆን፣ በህዝብ ሳይሆን በአላህ ሱብሃነሁ ወተዓላ ነው። ወለጋ ህዝብ እያለቀ ነው። ሙስሊሞች እያለቀ ነው። በአንድ ቤት 12 ሰው አልቆበት አባታችን እንደምታዩት ነው ሚዲያ ላይ ያለው፣ ሁላችሁም የተከታተላችሁ ነው።
ጎንደር ላይ ሙስሊሞች ሲያልቁ፣ ሁሌም በየአማራ ላይ ሁሉም ቦታ እያለቁ ነው። ስለዚህ አሁን እኛ ያለብን ፍትህ ከፈጣሪ እንጂ ከሰው ፍትህ አይገኝም። ሁለተኛ እኛ ፍትህ አልጠየቃችሁ፣ ፍትህ ጠይቁ። ፍትህ ማንን ነው የምንጠይቀው? አብይ አህመድ ሁረድ፣ አብይ አህመድ እታች፣ አብይ አህመድ ወደ ላይ ብንል አብይ አይደለም መፍትሄ ፍትህ ማመጣልን። አላህ ሱብሃነሁ ወተዓላ ያላመጣው ፍትህ ሰው አያመጣውና ሰበቡን ነው እና ሰበቡን መለመን ግዴታችን ነው። በየጊዜው ፍትህ ይጠየቃል፣ ግን ብዙ ሰዎች ፍትህ ይጠይቃሉ፣ ግን መፍትሄ አልተገኘም። አሁንም እያለቀ ነው፣ ህዝብ እያለቀ ነው። እና ይህንን ለማስወገድ ያለን አማራጭ ሙስሊሞቹን በጸሎት በዱዓ፣ ክርስቲያኖቹን በጸሎት፣ ሁላችንም አንድ ላይ ሆነን ፍትህ ወደ አላህ ወደ ብናመልክበት ቦታ ብንጠይቅ የተሻለ ይሆናል ብዬ አስባለሁ። የሰው ልጅ ሁሌም ሀዘን ይደርስበታል። አላህ ደግሞ የሚወደውን ሰው ይፈትነዋል። ሙስሊሞች ብዙን ሰዓት ፈተና ይደርስባቸዋል። ነገር ግን የሚወደውን ሰው ይፈትነዋል እና የሚገድሉት የተገደሉት ሰዎች በእስልምና ከሆነ፣ በዲናቸው ከሆነ፣ እስላም ለምን ሆናችሁ ብሎ በዚህ ረብሻ አውጥቶ የሚገድሏቸው፣ በመስጊድ ገብቶ ያን ሁሉ ህዝብ ያለቀው እነሱ የሻዳ ናቸው። ነገር ግን በህይወት ያለው ሰው እነሱን ገድሎ የተቀመጠው ምን አይነት ስሜት ይሰማዋል? ምን አይነትስ ህይወት ይኖራል? ከነሱ በላይ ሞት እኮ ነው ያለው። እሱ ነው እንደ የሞተ ሰው እንጂ የተገደሉትስ አንዴ አርፈዋል። አላህ ሱብሓነሁ ወተዓላ ጀነተል ፊርዶስ ይወፍቃቸው፣ ላሉትም ለቤተሰቦቻቸው አላህ ሰብሮ ይስጣቸው። የእውነት በጣም ነው የሚያናድደው፣ በጣም ነው የሚከብደው። ይሄ ማለት ሁልጊዜ ብጥበጣ፣ ሁልጊዜ ረብሻ፣ ሁልጊዜ ኢትዮጵያ ሰላሟ መች ነው የሚመጣው? እሺ ወለጋ ላይ የሞቱ ሰዎች ሞቷል። ግን እኛ ደግሞ ምን እንላለን? እዛ የሞቱ ሰዎች ሀበሻ ናቸው። እዛ የሞቱ ሰዎች ሙስሊም ናቸው። እዛ የሞቱ ሰዎች ክርስቲያን ናቸው። ለምንድን ነው የምንለው እንደዚህ? ለምን? ምክንያቱም እነሱ የሞቱት ሰው ናቸው። እናም ሙስሊምም ይሁኑ ክርስቲያንም ይሁኑ ኢትዮጵያዊ ናቸው። የኛ ደሞቻችን ናቸው። ለምንድን ነው እንደዛ የምንለው? ምነው የሆኑ ምንስ ለምን አስፈለገ? ድምፅ ለማውጣት የግድ አማራ ናቸው፣ ድምፅ ለመሆን የግድ ኦሮሞ ናቸው፣ ድምፅ ለመሆን የግድ ትግሬ ናቸው። አያስፈልግም። ሙስሊምም ሆነ ክርስቲያንም ሆነ ያ ኢትዮጵያዊ ነው። ለሁሉም ነው ፍትህ መጠየቅ ያለብን፣ መርጠን አይደለም። እኔ አማራ ሆንኩኝ አማራ ካልሆኑ ፍትህ አልጠይቅም። ህዝቤ ናቸው እኮ፣ አባት እናቶቼ ናቸው እኮ። አማራ ለኔ የአማራ እናቶች ለኔ እናቶች አይደሉም? የትም ሀገር የኦሮሞ እናቶች ለኔ እናቶች አይደሉም? አባቶች ለኔ አባቶች አይደሉም? እንዴት ነው የምታስቡት? እንዴት የግድ አማራ ካልሆኑ፣ የኔ ቤተሰቦች አማራ ካልሆኑ ለአማራ ሰዎች እኔ ፍትህ አልጠይቅም? ሙስሊምስ ባይሆኑ ፍትህ አልጠይቅም? እንዴት ነው የምታስቡት? የሰው አስተሳሰቡ በብዙ ነው የተከፈለው። በብዙ አይነት ነው የምታዩት። ሰዎች በብዙ አይነት ተከፋፍለዋል። ኢትዮጵያዊነት የሚለውን በብዙ አይነት ካፍሎታል። በብሔር፣ በዘረኝነት፣ በሃይማኖት ግለኝነት። እንደዛ ከሆነ ኢትዮጵያ እኮ ሰላም አታገኝም። ለምንድን ነው እንደዚህ የምታስቡት? ለምንድን ነው እንደዚህ የምንለው? በቃ ሰው ስለሆነ ሰው አስለን ሰው ሰው በመሆኑ ፍትህ ያስፈልገዋል። ሰው ሰው በመሆኑ መሞቱ ያስጨንቃል። ሰው ሰው በመሆኑ ባላሰበበት መገደሉ ያሳዝናል። እኛ ስንት ነገር አስበን ነው ስደት ላይ የምንሰቃየው። የነገ የወደፊት የዛሬውን ያስቸገረን ለወደፊት ምን የተሻለ ነገር እናመጣለን ብለን አይደል እንዴ ከጠዋት እስከ ማታ የምንለፋው በሰው ሀገር?
በሰው ቤት እኛ ከቤተሰቦቻችን መኖር አቅቶን ነው አይደል እንዴ? ይህን ሁሉ አላማ፣ ስንት አላማ፣ ስንት ሀሳብ ያላቸው ሰዎች ነበሩ። አሁን ትላንትና ባለቁ ሰዎች ስንት ምኞት ያላቸው ባልታሰበ ሲያልቁ፣ ይሄ እኮ ቀዳና ቀደር አለ። የሰከራት ሞት የሚል ነገር አለ። ያልታሰበ በአላህ ስብሃነ ወተዓላ ራሱ የሰከራት ሞት ብሎ አስቀምጧል። ለምን ድንገተኛ ሞት አለ። ስለዚህ ሰከራተል ሞት ያለን እኮ ይሄ ነው። በዚህን ሰዓት ስንት አላማ ስንት ሀሳብ ላይ ሆኖ ስንቶቻቸው ያለቁ አለቁ። ይህን ማስታወስ አለብን። እና ያ ሰዎች ፈልጎ አይደለም የሞቱት፣ አማራ ናቸው፣ ክርስቲያን ናቸው። እንደዚህ አትበሉ። አማራም ሆኑ ክርስቲያንም ሆኑ ሙስሊሙም ሆኑ በሰውነታቸው ሰው በመሆናቸው ኢትዮጵያ በመሆናቸው ያሳዝኗችሁ እኮ። እንዴ! እንዴት ነው ሰው በስንት አይነት ሰው ነው ስንት አይነት ነው የተከፋፈል ነው። ኧረ ተው ይብቃን፣ ይብቃን። እኛ ዘረኛ የሆነ የሞቱት እኮ ሞቶም እያሉ እኛ ዘረኛ ሆነን ሌላ የቀሩትን ለቀሩት እኮ ጠር የሆነ ነው ያለ ነው። አረ ሰዎች ተው ተው ይብቃን። አረ በዛ ወላሂ ሰለች። በቃ የኢትዮጵያ ሰላሟ ናፈቀን። ሁሌም ሰላሟ እየናፈቀን ነው። የኢትዮጵያ ሰላሟ ሁሌም እንደናፈቀን ነው። እና አንድ ሰው ወለጋ የሆነ ሰው ሞተ ሲባል አማራ ነው ሙስሊም ነው ማለቱን ትተን፣ ጎንደር ላይ ሙስሊሞች የዛኔ እያለቁ የዛኔ ራሱ ሁላችን አይደለም ፍትህ የጠየቅ ነው፣ ዘረኝነትና እንትን የሆኑ ሲቀሩ ነው ፍትህ የጠየቁት። ፍትህ ጠየቅ ብሎ ራሱ ብዙዎች ራሱ የተንዘላዘሉ ነበረ። የሃይማኖት ክፍያዎች እና የዘረኝነት ስራ የሚሰሩ ሰዎች ይህንን አናድርግ። ኢትዮጵያ ማለት የሁላችንም ናት። እንዴ እንዴት ነው የምትከፋፈሉት? እንዴት ነው የምትበታተኑት? እንዴ በኢትዮጵያ እኮ ብዙ ሰው ይቀናባታል። ወላሂ በኢትዮጵያ ብዙ ሰው ነው የሚቀናባት። ኢትዮጵያ እኮ የፍቅር ሀገር ናት ብላ ነበር የምትጠራው። ኢትዮጵያን ግን ብድግ ብላ እድግ ብላ ህዝቧን ዓለም ታስደመድም ነበረ። ግን በዘረኝነትና በሃይማኖት መከፋፈል ዝቅ አድርገናታል። ለምንድን ነው እንደዚህ ያክል ዝቅ ያደረግናት? እራሳችን እኛው እራሳችን አንዱን ብሔር እየሰደብን ከአንዱ ብሔር እየተጋጨን ምንድን ነው ጥቅማችን? ምንም እኮ ጥቅም የለንም። አረ ይብቃችሁ፣ ወላሂ ይብቃችሁ። ሰላም ይሻለናል። ሰላም እንምረጥ። ሀገራችን ሰላም ትሆን። እና በጣም ስሜታዊ ስለሆንኩኝ አውዲዮ ማርዥም ያለውኝ አፍ እንባባል ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።